እንዴት ናችሁ? ደህና ናችሁ ወይ? ዛሬ ለመሰሎቼ ለእናቶች የሆነ አንድ ሀሳብ ይዤ ነው የመጣሁት። በጣም ብዙ ጊዜ ያጎደልነው ነገር ይታየናል አይደለ? ለልጆች ይሄን አላረኩም፣ እንዲህ አላለበስኳቸውም፣ እንዲህ አላበላኋቸውም፣ እንዲህ አላጠጣኋቸውም፣ ትምህርታቸው ላይ እንደዚህ አላገዝኳቸውም። ያጎደልነው ነገር ብቻ ነው ቤታችን ላይ የሚታየን። ያላጎደልነው ያደረግነው ነገር መልካም ነገር የምንችለውን ነገር መሞከራችን ግን አይታየንም። ደግሞ ምስጋና አንሰጥም ለራሳችን። እኔ ከራሴ ጋር በጣም በጣም የምወዛገብበት ነገር እንዴት ነው ለራሴ በቃ እንደዛ አይነት ነገር ምለው ልቦናዬ እንዳጎደለ እየነገረኝ ይላል። እና አሁን አሁን የተረዳሁት ነገር ግን የሰው ልጅ ማድረግ የሚችለውን ካደረገ በሌላ ነገር ሊጠየቅ አይገባም፣ ደግሞ አይጠየቅም። ባለን ጊዜ፣ ባለን ጉልበት፣ ባለን ገንዘብ፣ ባለን እውቀት የምንችለውን ነገር አድርገናል ወይ? ካደረግን አለቀ። እና ዛሬ አንድ ስብሰባ ላይ ከአንዲት እህቴ ጋር ሳወራ ከልጆች አመጋገብ ጋር የተያያዘ ነገር ወሬ መጣ ማለት ነው። እና እናት ለልጇ በቃ ትምህርት ቤት ከጓደኞቹ እንዳይለይ ብላ ይሄ ዘመናዊ የምንላቸው ምግቦች አሉ አይደለ? አሁን በጣም ብዙ ልጆች ምርጫቸው የሚያደርጉት የእሱን አይነት ነገር ነው እየሰራች የምትልክለት። እሱ ደግሞ ተቃራኒ የሚፈልገው እንጀራ፣ ወጥ፣ እንደዚህ አይነት ነገሮች ባህላዊ የምንላቸው ምግቦች ነው። እና ሳይበላ ነው ይዞት የሚመጣው። ደግሞ ዝምተኛ ልጅ ነው፣ አይናገርም። እና በጣም ተጎድቶ ታሞ ነው ሐኪም ቤት የሄደው። እና ሐኪሙ ምንድን ነው ያለው? ምግብ የለም አታበሉትም ወይ ነው ያለው። እና ወዲያው ይሄን ነገር ስትነግረኝ ያች እህት እኔ የራሴ ነገር ሁላ ትዝ አለኝ። ሰው ልጆቻችሁን መቅጠናቸው ምናምን ያይና እንዴ ቤት ውስጥ ምግብ የለም እንዴ አታበሏቸውም እንዴ ይላል። እና አንዳንድ ሰው እንዲሁ እንደመጣለት ሊያወራ ይችላል። ዋናው ነገር ግን ምንድን ነው? ቤታችን ውስጥ ምን አለን አይደለ? ለልጆቼ የሚገባውን ነገር መግቢያቸዋለሁ ወይ? ቁርሳቸውን፣ ምሳቸውን፣ እራታቸውን በትክክል አብልቻቸዋለሁ ወይ? ለጤናቸው የሚጠቅም የተመጣጠነ ነገር ሰጥቻቸዋለሁ ወይ? ከአትክልቱ፣ ከስጋው፣ ከወተቱ፣ ከእንቁላሉ አድርጌያለሁ ወይ? ባለኝ አቅም የነፈኳቸው ነገር አለ? ካልነፈኳቸው ሌላው ነገር ከኔ ቁጥጥር ውጭ ነው ማለት ነው። መወፈርና አለመወፈር የመብላትና ያለመብላት ነገር ብቻ አይደለም። ሁል ጊዜ ይሄ መለኪያ ሊሆን አይችልም አይደለ? በእድሜያቸው ሊሆን የሚገባው ቁመትና ሊሆን የሚገባው ክብደት አለ። እሱን አልሆነም ወይ? ከሱ በታች ወይም ደግሞ ከሱ በላይ ከሆኑ መጨነቅ ይኖርብናል። ከሱ በላይ ከሆኑ ለማስተካከል፣ ከሱ በታችም ከሆኑ ወደ ትክክለኛው ቁመትና የክብደት መጠን እንዲመጡ ማድረግ። መካከለኛ ላይ ከሆኑ፣ average ላይ ከሆኑ፣ በቁመታቸውም በክብደታቸውም ያን ያህል underweight ካልሆኑ፣ overweight ካልሆኑ ሊያሳስባችሁ ሊያስጨንቃችሁ አይገባም። እና አንዳንዴ ከአቅማችን በላይ ነው የምንጨነቀው። ጤናቸውን ይስጥልን ልጆቻችንን። የምንችለውን ካደረግን በኋላ ቀሪውን ለእግዚአብሔር እንስጥ ለማለት ነው። ሰላም ዋሉ።